እግዚአብሔር ይመስገን አለሁ። ዛሬ እስኪ ጓደኛዬ እኛ ቤት መጣ ሽንት ቤት እያጠበች ነው። እሷ ጋር እንሂድ። እንዴት ነሽ? እንዴት ነሽ? ሀማም እያጠብሽ ነው? እንዴት ነው እስኪ ኢትዮጵያ እንደዚህ ሽንት ቤት አጥባለሁ ብለሽ አስበሽ ታውቂያለሽ? እንደዛ ያ ሁላ ምርመራ፣ ያ ሁላ ምናምን ነገር፣ ያ ሁላ ሰልፍ ፓስፖርት ለማውጣት ስትንገላች ምን አይነት ስራ መሰሪ መስሎሽ ነበር ግን? ምን መሰሪ መስሎሽ ነበር? አይንገላቱም። እውነት ነው። ግን ለምንድን ነው ያ ሁላ ነገር ያስፈለገው? ስራው እኮ የተማረች ምን ያለች ይባላል። ስራው እኮ ትምህርት አይጠይቅም እኮ። አሁን ማለት ቁመት አሁን ምንድን ነው? ምናልባት ያው ግድግዳ ጣራ ምናምን ስለሚታጠብ ለእሱ እንዲመቸው
ያው ቢሆንም ስለዚህ አሁን ረጃጅሞቹ የሚደርሱበት ይደርስበታል፣ ካልሆነ በመሰላል ነው የሚሰሩት አይደለም። ስለዚህ ምን አስፈለገ? ቆይ አጭር ሰው መኖር፣ አጭር ሰው በቃ ስራ የማግኘት እድሉ ዝቅተኛ ነው ማለት ነው። ደግሞ ለመስራት አሁን ሽንት ቤት ምን ስራ ላይ ያስፈልገዋል?
በእውነት ምን በቃ ኧረ እንደውም ጤነኛ ነሽ መተሽ እኮ እዚህ ቤትም ይሁን ምንም ለማጽዳት በሚደረገው ኬሚካል እኮ በሽተኛ ነው የምትሆኚው።
ያስፈልገዋል።
እዛ ያ ሁላ ተመርምረሽ መተሽ እዚህ ሽንት ቤት ስታጥቢ፣ ቤት ስታጸጂ የሚደረገው ኬሚካል እንደውም በሽተኛ ነው የሚያደርገው አይደል? ቁጭ ብለሽ መበይ መስሎሽ ነበር። አዎ፣ ግን የምር እኔ ራሱ ማለት ነው ስመጣ በቃ አንድ ስራ ብቻ የሚሰራ ይመስለኝ ነበር። ለምሳሌ አሁን ልብስ ማጠብ ከሆነ ልብስሽን ካጠብሽ በቃ ሌላ ምን ማሰሪ።
አሁን በቃ ስራ ሁሉ አንቺ ላይ ደግሞ ያጠፋ ዕቃ ሁሉ አንቺ ነው የሚያሳብቡት።
ማታውቂው። አዎ በእውነት አንቺ ገና ሳትመጪ የጠፋውን እቃ ሁሉ አንቺ ነሽ ምናምን። ለማንኛውም ግን ሽንት ቤቷን ፏን ያረግሽ አበደ ማሻአላ ብለናል። ይልመድብሽ እንደዚህ ማጽዳት። ያው ጀስትነሽ ምስጋና።
እናንተስ ማለት ስትመጪ እንደጠበቅሽው አገኘሽው?
ኧረ ምን እንደጠበኩት የእኔማ በቃ የግብርና ስራ ወፍ ማርባት፣ አሞራ መጠበቅ።
እየተዝናናሽ ሀገርሽን ወሬ እያወራሽ ነው መሰለኝ።
አረ በጣም ከባድ ነው። የዛማ አይጣል ነው። ወፍ አለ፣ አሞራ አለ ምናምን መጀመሪያ ማለት ነው እንደመጣው። እኔ አሁን ወፍ ስትበር እንጂ በአካል እንዲህ በእጅ ስትያዝ ምናምን አላውቅም።
ኧረ እባክሽ።
እዛ እያለሁ እንዴት
ወፍም ትጠብቂ ነበር?
እና ስንት ቀን በረውብኝ አልቅሼ ወላ አምባዬን በከንቱ አፍስሼ አፍስሼ።
ወይኔ የኔ ተመስገን ነው። በቃ የባሰ አለ በእናትሽ ወፍ ነው። እኔ አሁን አንድ እዚህ መተሽ ወፍ እጠብቃለሁ ብለሽ አስበሽ ነበር?
ወፍ እጠብቃለሁ። ወፍ ሲጀመር ለምን ይያዛል ራሱ የኔ ጥያቄ።
እሺ ቆይ ምንድን ነው የሚያደርጓቸው ወፎቹ?
እንዴ ውሃ ትሰጫለሽ፣ ምግብ ትሰጫለሽ፣ ኩሳቸውን ትጠርጊያለሽ። ደግሞ ይበራሉ፣ ማይበሩ ራሱ አሉ። በጣም ከባድ ናቸው።
እንዴ ጌጥ ምናምን አይነት ፈልገዋቸው ነው ወይስ
አላቸው መስፈሪያ መስፈሪያ አላቸው፣ ማደሪያ አላቸው። ደግሞ እንዲህ ምንድን ነው የሆነ አመድ የሚመስል ነገር በመኪና እየተጫነ ይመጣና ኩሳቸውን ስትዝቂ ያን አመዱን ነገር ታደርጊያለሽ። በቃ ሽታው፣ ሙቀቱ በቃ ብታይ እንዴት እንደሚያስጠላሽ ማለት ነው።
ሽታውን አስበሽዋል? ብዙ ነበር ወፎቹ።
እንዴ 2 ሰዓት በላይ ይፈጅብሻል ያንን ለማድረግ፣ ብዙ ናቸው።
ኧረ ከባድ ነው በስመ አብ።
ደግሞ ሲያሽቃብጡ አንድ ቀን አምልጠውኝ ማለት ነው ጣሪያ ላይ ወጥተውብኝ። ጣሪያ ላይ የወጡት ብዙ የሚበሩ አልነበሩም እና እኔ ጣሪያ ላይ ወጥተሽ ወፎቹን አውርጅ ተብዬ ማለት ነው። ሰውየው መንሰላል ይዞ ይቆማል። እኔ እንዴት በመንሰላሉ ላይ ወደ ላይ ሄጄ ወፎቹ ከባድ ነው ግን በእውነት። በግድ እምቢ ብላኝ የሰው ቤት ላይ በፊት እኮ አትበርም አንቺ። እዛኔ ግን እግር አላወጣቸው።
በሩ በቃ መከራ ነው። እንዴት በረረ ምናምን አይነት ነገር።
አዎ በጣም ከባድ ነው በእውነት። እንዴት በቃ ኡፍ ኡፍ ከሁሉም መዛቁ።
እነሱ ላይ ቢሆን እኮ normal ነው፣ ችግር የለውም። እኛ ራሱ
ኧረ ተይኝ እናቴ ልጅ፣ አሁን ሀገር ያለ ሰው እሷ ምን አለባት እድሏ ወጥቶ ይልሻል። አንቺ እዚህ የምታረጊን አያውቁም።
ሴትዮዋ ምን አለችሽ?
አሁን ሴትዮዋማ ውጭ ናት። እሷማ ያለ ተአሊ በስራ ትላለች። ቶሎ ነው ጨርሽና ትላለች ለሌላ ስራ።
ሌላም ስራ ትሰሪያለሽ፣ ወፎችን ተንከባክበሽ ነው።
ሌላ ስራ ትላለች እንዴ? ወፎቹ ቢሆኑ ለምን ይከብደኛል? ሲጀመር ፎ አድርጌ አልሰራም እንዴ? ሁሉንም ስራ ነው የምትሰሪው። ማሰሪው ምን
አለ፣ መተኮስ አለ፣ ቤት ማጽዳት አለ፣
ሁሉንም ግድግዳ ማጠብ አለ፣ ምግብ ማጠብ አለ። ኧረ በስመ አብ። ግን አንቺ ተመስገን። አንዳንዴ እግዚአብሔር ይከሳል። ያሁላ አለፈ የሚያልፍ ራሱ አይመስልሽም በሰዓቱ።
በጣም።
ማርያምን ከባድ ነበር ግን አሁን ደግሞ ያው ቤት እያስወለወልኳ ነው።
ኧረ በጣም።
እኛ ቤት እንግድነት መታ ማለት ነው።
ያው እሷ እንግዲህ ስራውን ስመጣ ነው ትዝ የሚላት። ያው እኔ በጓደኝነቱ ስለሚበልጥብኝ እያልኩኝ እሷን ከማስከፋት ያው ስተገረር ነው ከጧት እስከ ማታ። ግን ምን ታደርጉታላችሁ?
እኔ እኮ እምቢ ብላኝ ነው። እኔ ልስራ ስላት አይሆንም እኔ እያለት
በሚለው አለ። እኔ ለእረፍት እንደሚመጣ ነበር የማውቀው። ግን እዚህ መጥቼ በቃ አንዴ ሽንት ቤት ታስጠርገኛለች፣ አንዴ ቤት ታስጸዳኛለች።
ወይኔ ብላችኋለሁ ሰውዬው። አዎ ስሪ ሳይሰሩ መብላት የለም ሌሽ ማረፍ እና ግን ያው ቤት እየወለወለች ነው። መልካም ጓደኛ ሲኖራችሁ እንዲህ ነው እና መተጋገዝ ደስ ይላል በእውነቱ። የቱ ይከብዳል ግን?
ከየት ነው? ከሽንት ቤቱ?
ቤት ከማጽዳትና ሽንት
ይሄ ይሻለኛል። ሽንት ቤት እኔ ለምን መሰለሽ፣ ሽንት ቤቱ ብዙ ጊዜ በቃ አሁን አንድ ሰው ገብቶ አጽዱ ነው የሚለው እና ሽንት ቤቱን እየጠበቁት አላገኘሁትም።
በገቡ ቁጥር ደግሞ የሚሉት ነገር ሲያስጠላ።
ለሽንት ገብታ ሽንት ቤቱን እጠቢ ምን ማለት ነው? ቆይ ውሃ ብታደርግበት አይወርድም?
እኮ ምን ማለት ነው? አንዴ ካጸዳሽ እውነት ምን ማለት ነው ግን?
እና ደግሞ አንዴ ቢሆን እኮ ጥሩ።
አስሩም ሰው ሲገባ
10 ሽንት ቤት እሱን አንዱ በገባ ቁጥር እንዴት በቃ ሞሉ ያጨብጠሽ እኮ ሽንት ቤት ስታጸጂ ማለት
መዋል እኮ ነው በእውነት። አስሬ እኮ ነው የምትመላለሽው።
እንዴ በቃ ማለት እንደዚህ አልጠበቅኩም። ሽንት ቤት ለማጽዳት ነው ወይስ ኩሽና ያለውን ስራ ለመስራት ነው? የትኛው ነው መሰለኝ?
የትኛው ነው ምሳሌ? ግን ደግሞ አንዳንዴ እግዚአብሔር ታላቅ ነው። ይሄን ሁላ ነገር እየሰራሽ የሆነ የማይደክመን ብርታት የሚሰጠን ነገር እና አሁን ጨርሰናል። በቃ ጨርሰናል። ላስመረራት ነው ሁለተኛ አልሄድም እንድትል ማለት ነው። እዚህ ቤት እየሄድኩ ነው ተከታትያት። አሁን ምን ልታረጊ ነው?